ከመጣሁ በኋላ 1 ሰዓት ከ52 ላይ ይኸው ወደ ታች የደወለችበትም ማነው አየከው? ተዘቅዝቆ ነው መሰለኝ የሚታይክ። እንዲህ ልገልብጠው ወይስ አየከው? 1 ሰዓት ከ52 ላይ ከ30 ደቂቃ በኋላ ማለት ነው። አየከው? እዚህ ጋር ከሶል የሚለው ስር ያለው ማለት ነው። አየክ?
አይቼው ጥያቄ ሆነ አንድ ጥያቄ ነው። ለምን ደወልሽ? Tell me፣ ለምንድን ነው የደወልሽ? Mute አድርጊ ፋሲካ። ለምን ደወልሽ?
የደወልኩት ስንት ደቂቃ እንደሆነ ታውራ ታሳየ፣ ስንት ሰከንድ እንዳወራ።
ደውለሻል አልደወልሽም? ደውለሻል። መረጃ
ይኸውልህ፣ እሷ እንደምታስበኝ እኔ ማንነቴን ታውቃለች። እሷ በውስጧ
እና አላልኩሽም።
ስማኝ፣ no, no, no፣ ስማኝ፣ ስማኝ፣ ስማኝ። እኔ ወርዳ እያለ ምንድን ነው ያልኳት? ፋሲካ፣ እየሄድሽ ያለሽው መንገድ ልክ አይደለሽም። እኔ ተቀጣጥረን ነበረ። እሷ ልጇ መጥቶ እኔ ጋር ልትመጣ፣ እኔ ቤት ልትመጣ ልጇ መጥቶ ለልጇ አንድ ቀን ለእኔ እንደምትሰጠኝ ይሄ ሁሉ እኔና እሷ ይሄ ሁሉ የተበጠበጥ ነው። ሳምንት እኮ አይደለም፣ ሳምንት ነው የሚሆነው። ስማኝ ዮኒ፣ እኔ ልነግርህ ነው። ከዛ አታቋርጠኛ ስለማቅ ልጅሽን ልይ አልኳት።
አሁንማ ስሰማ
አልፈቅድልሽም አለች። እሺ፣ ከዛ እኔ ያ እኔና እሷን ያስታረቀ ልጅ ውስጥ አለ፣ ገብቶሃል። ከዛ ምን እየሄደች ያለችው ልጅቷ ወደ ነገር ነው። እንደውልና እናስቁማት፣ ችግር ልትፈጥር ነው። እሱን ደግሞ ምን አለችኝ? አንቺ እሱን እኮ ምናምን ብላ ስለ እሱ አወራች። አቁሚ፣ ነይ እርቅ እንፍጠር ብዬ ልላት ነው የደወልኩላት። አንድ ነገር ካፍንጬ ካፌ አልወጣም። አንድ ነገር record ኡን ታሰማ። እሷ ምን አለች? ደውለሽ እዚህ ሀገር የመጨረሻሽ ነው
ትስራላችሁ።
ደውዬ አሎ ስል ለሌላ ሁለተኛ በዚህ ስልክ እንዳትደውይ ብላ ዘጋች። በቃ ይሄን ይዤ አፌን ይዤ መጣሁ። ምንም ያወራሁት ነገር የለም። ይሄ እኔ ልክ ከሆንኩኝ እሷ ልክ ከሆነች ምን ታደርጋለህ? ይሄንን ንገረኝ።
በጣም ጥሩ። እንዲያውም ላስታርቅ ነበር ያሰብኩት። አሁን የምጠይቅ በጣም የሚከብዱ ጥያቄዎች ነው የምጠይቅሽ። የሚከብዱ ማለት በመጀመሪያ ወደ ህግ ነው ነገሩን የምወስደው ብለሽ ነበር ስትመጪ ስቤት ወደ ህግ ወርቁን ማሰጠኝ ከሆነ ወደ ህግ ሄጄ በህግ ነው የምጠይቅህ ብለሽ ነበር። አንቺ ግን ራስሽ ሄደሽ እንዲያውም ሌሎች ሰዎች ይዘሽ ሄደሽ ነው ቤቷ ድረስ ሄደሽ አፓርትመንቷ የምትገባ የምትወጣበት ደርሰሽ በጉልበት ለመሞከር የሄደችው አይደል? በህግ ሄዳችሁ ካልሽ ህግ ነው የሚጠይቅህ። አንቺ መሄድ አይደለም? በህግ ነው የሚሄደው አላልሽም?
No ዮኒ፣ አትሳሳት። የሆነ ነገር ጋር ስትሆን፣ በዚህ ሰው ጋር ስትሆን በዚህ በኩል ቁም። ከዛ ያ ሰው ሲያወራ ደግሞ በዛ በኩል ሰው መሆን አለብን። ሀቁ የቱ ጋር ነው እንጂ የሚለው በእልህ አይደለም። እኔ ነገርኩህ፣ በህግ ከሚሄድ ወርቄን ወስዳ 8 ቀን ዝም አለች አንቺ ስትባል፣ አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? በህግ ከሚሄድ እና አንተ ዳኛ
አልሽ እኮ ወደ ህግ ነው የምሄደው አላልሽም ብለሻል። ስትመጪ ወደ ህግ ሄጄ በህግ ነው የምጠይቅህ ብለሻል።
ስማኝ፣ ስማኝ፣ እኔ ያልኩትን አሁንም አልክድም። እኔ በህግ ከሚሄድ እሷ የምታውቀው ልጅ፣ እሷ ያስተዋወቀችኝ ልጅ ይዳኘን ብዬ እሱን በመሀል አስገባው ብዬ ነው ያልኩት። እሱ በእሱም ቢካለች أكيد በህግ ሄዳለሁ። ታዲያ ብሬ መበላት አለብኝ? ምን ትላለህ አንተ?
በጣም ጥሩ ሄድሽ፣ አገኘሻት።
እሺ። እሺ።
ተመለሰልሽ ወይ? ልጁም በህግ ነው የምጠይቀው።
አልተመለሰልኝም።
በጣም የማዝነው በመኪና ሆነሽ እያየሽ ነበር አይደል እንደ ልጁ ስታገል?
እሺ ዮኒ፣ አሁን ይህን ጥያቄ አነሳ አይደለም? ካሜራ አለ
የለም፣ already ጀርባ ነው አለ።
ለፋለች። እካክ እካክ ነሽ ባለጌ መረን። ደግሞ ዮኒ ማኛን ፈልጎ ሀቅ ነው እኔ የምናገር። ከሀቅ ውጭ ሞቴን እመርጣለሁ። አንቺ ነሽ ቀድሜ እኔ ቤት ያስገባውሽ አንቺን ነው። ፋሲካን አላስገባዋት። እንደው ተከፍሎት ነው ምናምን ለማለት እንዳያመችሽ ቀድመሽ የገባሽው አንቺ ነሽ። እኔ ዕዳ ብር ምዘርፍ ሰው አይደለሁም። ሀቅ ነው የምናገር። ሰው እዚህ ጋር የሚመጣው ዮኒ ማኛ ይፍረደኝ የሚባለው በሀቅ ነው። አንቺ document አሰባስባ ሴራ ሰርታ እንድትመጣ ነበር ፋሲካን የፈለግሽው። ፋሲካ ሞኝ ናት። I'm sorry፣ የዋህ ልጅ ናት። እኔ በጣም ነው የምታሳዝነኝ። ግን እባክሽ አንድ ነገር ስሚኝ ፋሲካ፣ በመጀመሪያ ልጅሽ ይባረክልሽ። ደስ ብሎኛል ስላገኘሽ ልጅሽ። ትልቁ እሱ ነው። እሱን የሚያደርገው አምላክ ነው። የዋህነትሽ ትልቅም ቦታ ያደርሰሻል፣ ሊጎዳሽም ይችላል። የተሰደድሽው ልትሰሪ ነው። Viewer ባይኖርሽ ማንም አንቺ ጋር መጥቶ ይህን ስሪልኝ አይልሽም። እናቱ ማንም አይልም። Viewer ስላለሽ ስለምትታይ ሳንቲም አላቸው፣ ከፍለውሽ ስሪላቸው። ካልከፈሉ ማንም የእናትሽ ልጁን በአናቱ ይተከል፣ እንዳትሰሪ። Viewer ያላችሁ ሰዎች በነፃ commercial እንዳትሰሩ፣ ተዘግዘግ፣ ማንም አይሰራልህ። ምክንያቱም ይሄ ቢዝነስ ነው። በቢዝነስ ከመጣችሁ ቢዝነስ ነው። እኔ ማስታወቂያ የምሰራው ለምን አትሰቀልም? በነፃ የምሰራው ወላ ሀንቲ የለም። I promise፣ ቀልድ የለም። Business business ነው። ሌላ ጨዋታ ጨዋታ ነው። በቢዝነስ ለመጣ ሰው ቢዝነስ ነው ማወራ። በጨዋታ ለመጣ ጨዋታ እናወራለን። ተሳ ስለዚህ ዱባይ ላይ ያላችሁ እንደው አላበሻ ብትኖርልኝ ደስ ይለኛል። ወረቀት ነይ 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 መጣለች። በጣም ጓደኛዬ ናት። አለመናገርሽ ነው የጎዳሽ። እኔ የምወዳት ጓደኛዬ ናት ሳርቸው ማለት ከእህትም በላይ።
እንዴት አመሸልኝ?
ደህና ነሽ የኔ ውድ?
ሰላም ነህ ዮኒዬ? እንዴት ነህ?
አለሁልሽ ውዴ። ሰላም ነው።
አዎ፣ ያው አንተ እኮ ታውቃለህ፣ ይሄንን የምትናገረው ቪዛዋን ቅድም ጨርሰናል እኮ፣ ነገ ይሰራላታል። Already ፋሲካ ዝም እንዴት እንዳለች እንጂ ፋሲክዬ አትናገሪም እንዲ አንቺ?
Unmute አድርጊ ሳርዬ ውድ።
አንተ ስትል ታውቃለህ፣ የቪዛዋን ፓስፖርት ኮፒ እና ፎቶ ላኪ ብያት already ምሰራላት ሰው ተገኝቷል። ንገሪ ፋሲካ።
ነገ ብላኛለች። ልኬላታለሁ ፓስፖርት።
ልካለች፣ ፓስፖርቷን ልካለች።
አዎ።
ለክፉ በረከት ይዞ ይመጣል። ፈጣሪ ምስክር፣ እውነቴን ነው የምልሽ። በረከት ሳራን የምወዳት የዛሬ 15 ዓመት ነው የማውቃት ሳርቸው ፌስቡክ ላይ ሆንዬ እንዴት ነህ ልኝ አንተ እኮ ልብ የዋህ ነው ትናገራለህ እንጂ ውስጥ ክፋት የለውም ምናምን ነው የምትለኝ። ከድሮ በጣም መወዳት ወዳጄ ናት እና ሳርዬ እንደው ቃላት የለኝ። ዱባይ የምትሄዱ ወገኖቼ አላበሻ ለነገሩ ማሄድ የለም ባልልም ብልም ማመጣው ነገር የለም። ግን እግዚአብሔር ይጠብቅሽ ሳርች፣ እንደው አምላክ ልጆችሽ ይባረኩ፣ ባለቤትሽ ይባረኩ።
ችግር የለም ዮኒዬ፣ እኛ እዛ አንተ አሜሪካ ሆንክ እንጂ እዚህ ያሉት እህቶች ለማስታረቅ እኔ መጀመሪያ ገብቼ እዚህ ሳይደርስ ለሁለቱንም ተናግሬያለሁ። ምክንያቱም ከፍቅር ነው የሚገኘው። ተይ ሪሚም ማነች ሌላ ለመንኳት። ሌላ የተው በቃ ፋሲካም ካጠፋች ይቅርታ እንድትጠይቅ አረጋለሁ። ቪዲዮም ሰርታ እንድትለቅ አረጋለሁ። በቃ ተይው ሁሉን ነገር ተውት ብዬ ለመንኩኝ። ግን ያው እንዳየኸው ትንሽ ተበሳጭታ ነበረ፣ ተናዳ ነበረ። ያው አብሮ መብላት መጠጣት ቀላል ነገር አይደለም። ግን አንዳንድ ጊዜ የምናሳልፈው ነገር አለ። ሳርዬ ጋር ደግሞ ሳራ ኤርሚ ለቀቀች። ብዙ ተነጋገርን፣ ብዙ ተለማመን። ብዙ ሰው ነው፣ 16,000 ሰው ነበር። የሚገርም ነገር እና በቃ ተይ እኔ ይህን ሁሉ እንዲያውም ፋሲካ አልተናገረችም። ስለ ቪዛውም ስላለችውም ለአንተ ነው አሁን ሁሉ ነገር የተናገሩት። እኔ ምን አልኳት፣ ማንም ሰው አይነካሽም አለን እኛ ቪዛው ነገ እኔ ፓስፖርት ኮፒ እና ፎቶ ላኪ እኔ ያሰራልሻለሁ ሰው አለ ብያት በቃ ተነጋግረን አንድ የተባረከች እህት አለች አዜብ የምትባል ልትሰራላት በነፃ፣ ወጪውን ደግሞ ራሳችን እንትን ያለች ትሸፍኛለች ብያት ቪዛውን ግን በነፃ ልትሰጣት ጨረስን። ነገ apply ይደረግለታል እና ስለ ቪዛው ምንም የሚያሳስብ ነገርም አይደለም። እዛም ደረጃም አይደረስም። ሰው ሲበሳጭ የሚናገረው ነገር ሊሆን ይችላል እንጂ መንግስትም እዚህ ሀገር እኮ ህግ አለ። ዝም ብለህ እኮ እንደ ሰው እያስፈስክ ወደ እስር ቤት ወደ ምናምን የሚደረግም ነገር የለም። በጣም ህግ ያለበት ሀገር ነው። እንደዛ ቢሆን ማንም ሰው እዚህ ሰርተንም አንኖርም ነበር። እና ዮንዬ በቃ እግዚአብሔር ይባርክህ። አሁንም ብታስታርቃቸውና እንትን ቢል ጥሩ ነው እንጂ የፋሲካ ምንም አያሳስብህም። ምንም እንዳታስብ።
ለማስታረቅ ፈልጌ ደውለሻል አልደወልሽም ስላት የተቀረጸውን አምጪ ትላታለች። አይ የክፋቷ ክፍ ደውላ ቀጥታ መቼም ወደ አትሄጂም። ስለዚህ መጀመሪያ ምንም ነገር እንደሌለ አድርጋ act ያደረገች ግን በጣም ነገር አለ። ግን አሁን እግዚአብሔር ለበጎ ስላደረገው ይሄ ነገር ባይመጣ ስለ ወረቀቱ ጠይቂም ነበር ፋሲካ።
በጣም።
ባይመጣ ኖሮ ስለ ወረቀት አትጠይቂም፣ አታውቂም። አየሽ፣ አንዳንዴ መጣ መልካም ነገር ከነገ በኋላ አንቺ ነሽ ራሱ የምትያት፣ እኔን የማባረሽ የምትያት እኮ አንቺ ነሽ። አገሩ አንዳንዴ እባክሽ እባክሽ ምንድን ነው ለሌሎቻችሁ የምነግረው ታሪኮችም ዱባይ ላይ ብቻ ሳይሆን ኢትዮጵያ የምትታወቅ እህታችን ናት። ብዙ ዓለም ላይ የምትታወቅ በበጎ ስራ መልካምነቷ፣ ወገንን በመርዳት ምን በማድረግ በጣም ልዩ ሰው ናት። አለበሻ ሬስቶራንት ባለቤት ናት። ያልሄደ አርቲስት የለም፣ ያልሄደ ሰው የለም። እዛ ቤት የማይሄድ የለም። ዱባይ ደርሶ እሷ ቤት ሳይደርስ የሚሄድ የለም። እና በጣም እኔ ዱባይ ሲሄድ መኪና ነው የሰጠች። እመቤቴ ምስክር አውርተው አታውቅም። እሱ